ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴላችሁ ሞኝላችሁ አለ ቤተሰቦች ውስጥ ገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ በአንጋፋው ድምፃዊ ማህሙድ አህመድ የሽኝት ዝግጅት ላይ ያልተገኘው ድምፃዊ ቴዲ አፍሮ ነው። ይህን ተመልክቶ ይህን ተከትሎ አንዳንዶች እሱ ጢባራም ነው ጉረኛ ነው ያላችሁ አላችሁ። ራሱ ማህሙድ እንዳይታዘባችሁ አቡነ አረጋይ በየጊዜው እየደወለው ጋሼ እንዴት ነው? ሰላም ነህ? ጤናህ እንዴት ነው? ምን ጎደለው? ምን ላግዝ? ምን ልደግፍ? እንደሚል ራሱ መሐመድን ብጠይቅ ይነግራችኋል። ምን ትላለህ በሉት እስቲ ማህሙድ አህመድን። በፍጹም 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 እሱ ራሱ ይስቁባቸዋል፣ ይሳለቁባቸዋል። እና ቴዲ አፍሮ ለመሐሙድ ብቻ ሳይሆን ለኢትዮጵያ art ብዙ ያገለገሉ በፖለቲካ፣ በ military፣ በተለያየ አቅጣጫ አገሪቷ ላይ ያገለገሉ ሰዎችን እንደሚያግዝ፣ እንደሚደግፍ፣ እንደሚያከብራቸው ሞላ የኢትዮጵያ ሕዝብ ያውቃል። እና አታሽቋልጥሉ ማለት ነው። አንዳንዶቻችሁ በጣም አሽቃበጣቸው እና ማህሙድ ራሱ ይስቁባቸዋል። ሲጀመር እንደ ቴዲ አፍሮ ያለ ሰው እንደዚህ ያለ ዝግጅት ላይ መገኘት የለበትም። ራሱ እሱን ካል ልምጣ ቢል በር ዘግታችሁ እሱን መከልከል ነው። ምክንያቱም ዝግጅቱ ከዓላማ ውጭ ይበጠበጣል። ህዝቡ ትኩረቱንም ፍቅሩንም ክብሩንም ለቴዲ አፍሮ ይወስዱና እናንተ ያዘጋጃችሁት ዝግጅት ከቁጥጥር ውጭ ይሆናል። ይህን ደግሞ ላፉንቴኖች ከዚህ በፊት ባዘጋጁት 25ኛ ዓመታቸውን ሲያከብረው ቴዲ አፍሮን ጋብዘውት ነበር። ከዛ በኋላ ድብልቅልቅ ወጣ። ከዛ በኋላ ላፉንቴኖችን ማን ይያቸው፣ ማን ይስማቸው? ህዝቡ እንዳለ ቴዲ እያለ በቃ ተጎለበጠ፣ አዳራሽ ተቦጠቦጠ እና ቴዲ አፍሮ ካለ ትኩረቶች በሙሉ ክብሮች በሙሉ ፍቅሮች በሙሉ ወደ እሱ ስለሚሆን ነገሩ ዝግጅቱ ይበላሽ ነበረ። እንኳን አልሞጣላቸው፣ እንኳን ደስ አላቸው ነው የምላቸው። እኔ እንደው ቢኖር እንደዚህ በተረጋጋ ሁኔታ ያ ሁሉ ህዝብ ታውቃላችሁ፣ መሬት ይጠባል ህዝቡ እሱን ሲያይ ለቅሶ ለቅሶ ታምራት ነፍስ ይማረና ታምራት ድምፃዊ ታምራት ደስታ ያለፈው ጊዜ ቴዲ አፍሮ ለቅሶ ቦታ ላይ ተረጋግቶ እንኳን ቀብር መድረስ አልቻለም። ሁሉ ቴዲ ቴዲ እያለ ህብረተሰቡ ግማሽ ለፎቶ፣ ግማሽ ለሰላምታ፣ ግማሽ እሱን ለማየት ድብልቅልቅ ነው ያወጣ። ስለዚህ እንደዚህ ያለ ሰው ልምጣ እንኳን ቢል መከልከል ነው ያለባቸው። ከዝግጅቱ አንጻር፣ ከዝግጅቱ ዓላማ አንጻር እዚህ ዝግጅት ላይ ድምፃዊ መሐሙድ አህመድን ማክበር፣ መሸለም፣ ጊዜ መስጠት ከሆነ የተፈለገው የተወሰነ የሙዚቃ ዝግጅቶች ነበረ እና አሁን ቴዲ አፍሮ ቢኖር እውነት አንድ ዘፈን ዘፍኖ ወይ ሁለት ዘፈን ይወርዳል፣ ህዝቡ እሺ ይላል አይሉም። እንደውም ለሌሎች ድምፃዊዎች ጥሩ ሞራል የሚጎዳ ነገር ሊሆን ይችላል። ምክንያቱም እሱ አንድ ወይ ሁለት ዘፍኖ ልውረድ ቢል ህዝቡ አይሆንም ብሎ ቢጮህ ለሌሎች ድምፃውያኖቹ ስድብ ነው እና ንቀት ነው የሚመስለው እና አለመገኘቱ በጣም ጥሩ ነገር ነው። ዝግጅቱ በጥሩ ሁኔታ እንዲሄድ፣ በተረጋጋ ሁኔታ እንዲሄድ አድርጎታል እና ቴዲ አፍሮ ህዝብ ስለሚያከብር ነው ህዝብ የሚያከብረው እና በጣም ሰው ወዳድ እንደሆነ፣ ሰው አክባሪ እንደሆነ ሞላ ኢትዮጵያ ህዝብ ያውቅ። እውነቱ ለመናገር ሞላ ኢትዮጵያ ህዝብ እያንዳንዱ ከአንጋፋው እስከ አዲስ አርቲስቶቹ ድረስ ቴዲ አፍሮ ለስራው የሚሰጠው ክብር፣ ስራውን ከመክበሩ፣ ስራውን ከመውደዱ የተነሳ ነው። አንዳንድ ሰዎች ፕሮቶኮልን ክብርን መጠበቅ እንደ ጢባራነት እንደ ትዕቢተኝነት ያይታል። አንዳንድ ሰው እሱ ሲጠጣ ካልጠጣ፣ እሱ ሲቅም ካልቆምክ፣ እሱ ዝቅ ብሎ ሲውል እሱ ጋር ዝቅ ካላልክ እሱ ጉረኛ ነው፣ ድሮም ጢባራም ነው ይላሉ። ይሄ ሰፈር ውስጥም በየቦታው የምናየው የምንሰማው ነገር ነው። ነገር ግን ቴዲ አፍሮ በዚህ አይነት ቦታዎች አለመምጣቱ አለመገኘቱ ጥሩ አድርጓል። ዝግጅቱ እንዳይበጠበጥ እንዳይረበሽና ትኩረቱም ክብሩም ፍቅሩም ወደ እሱ እንዳይዘር እናንተ ያሰባችሁት ዝግጅት በተገቢ መንገድ እንዲሄድ አግዟቸዋል የሚል ነው። እንኳን ዘፈን እንኳን ጨዋታዎች ያሉበት ቦታ ቀርቶ ለቅሶ ቦታም ቴዲ አፍሮ ሲገባ ታውቁታላችሁ፣ ያለውን ነውጥ ያለውን ሁከት ታውቁታላችሁ። እሱን ለማየት፣ እሱን ለመስማት፣ እሱ ጋር ፎቶ ለመነሳት የሚነሳ ግርግር ለቅሶ ቤት እንኳን ይረብሻል። እንኳን እንደዚህ ያሉ ዘፈንና ጨዋታ ያሉባቸው ቦታዎች ቀርቶ ማለት ነው። እና በእውነቱ ሰው አክባሪ ነው፣ አገሩ ወዳድ ነው ቴዲ አፍሮ ታውቃላችሁ። ማንም ሳይተነፈስ በፊት ወያኔ ፊት ለፊት ተጋፍጦ ህይወትን ለሞት አሳልፎ የተሰጠ፣ ለእስር፣ ለጅራፍ፣ ለዱላ የተጋለጠ፣ ለብዙ ወከባ የተጋለጠ፣ ራሱንም ቤተሰቡንም ችግር ውስጥ የከተተ ለሀገር ሲባል ማለት ነው። እና ይህን ማንም ኢትዮጵያዊ ያውቃል፣ ማንም ኢትዮጵያዊ ያውቃል። እና ክብሩን ይጠብቃል፣ ሙያውን ያስከብራል፣ ራሱም ይኮበራል። እሱ አልፎ ቤተሰቦቹ እንኳን በሱ መልኩ ነው የተቆረጸ። እንደምታውቁት ባለቤቱ በእያንዳንዱ መድረክ ላይ እንደምታያት አለባበሳ፣ ንግግራ፣ ፕሮቶኮሏን የጠበቀች ሴት ነች። ስለዚህ እንዲህ ያለ ነው የሚያስፈልገው። አንድ እሱ ነው። ሁለተኛ ደግሞ ለምን ቴዲ አፍሮ ብቻ? ሮፍናንም አልተገኘም፣ ዳዊት ጽጌም፣ ማዕት አርቲስቶች አልተገኙም። ማዕት ከድሮ ከአንጋፋዎችም ብዙ ያልተገኙ አሉ። ለምን እሱም ብቻ?
መንቀጥ ፈለጋቸው። በእያንዳንድ አጋጣሚ እሱን ለመጠዝጠዝ የምትሄዱበት ርቀት ትክክልና ተቀባይነቱ የሌለው ነው። ይህ ሰውዬ ብዙ ጉዳዮች ይኖሩበታል። ወይ አውሮፓ ይሆናል፣ ወይ አሜሪካ ይሆናል። በስራ ጉዳይ ሩቅ ቦታ ሊሆን ይችላል። ይመቸዋል ወይ አልተመቸውም ወይ ተጠይቆ ተጋብዞ ነው የቀረው ወይ? ይሄ ሁሉ ጉዳይ ሳትጠይቅ ነው ዝም ብሎ ለመጠዝጠዝ የምትሞክሩት። አንድ ሁለተኛ፣ ቴዲ ብቻውን መንግስት የሆነ ሰው ነው ታውቃላችሁ። እና ሚሊዮኖች ቢወዱት ጥቂቶች ቢጠሉት ቀላል አይደለም። እና በተለያየ አቅጣጫ የሚጠሉት ሰዎች ሊጎዱት ይችሉ ይሆናል። የእሱ መጎዳት ደግሞ ብዙ ቀውስ ሊፈጥር እንደሚችል ታውቃላችሁ። እና ይሄ እሱም ይሄን ስለሚያውቅ ይጠነቀቃል። እና እዚሁ ላይ አውቆ አጥፊ አትሁኑ። አውቆ አጥፊ ነገሮችን ታውቃላችሁ፣ ችግሮች እንዳሉ ከመነሻ እስከ መድረሻ ያለውን ነገር ትረዳላችሁ። ግን ሆን ብላችሁ ነው። እንኳን እሱ ቀርተው ዛሬ ገና አዲስ የሚወጡ ድምፃውያን፣ አዲስ የሚወጡ ባለሀብቶች፣ አዲስ የሚወጡ ከፍ ከፍ ያሉ የሚሉ ግለሰቦች እንኳ የሚውሉበት፣ የሚገቡበት፣ የሚወጡበት ቦታ ጥንቃቄ የተሞላበት እንደሆነ ታውቃላችሁ። እና ቴዲ አፍሮ ጉረኛ ነው። ጉረኛ ሆኖ ምን አደረገ? የህዝቡን ችግር አብሮ የሚካፈል፣ የህዝቡን ብሶት አብሮ የሚካፈል፣ ስለ ህዝብ ሲባል ወጣትነቱን ልጅነትን በእስር ቤት የተንከራተተ፣ የተንገላታ፣ የተሰደበ፣ ብዙ መከራ የተቀበለ ነው ቴዲ አፍሮ። ማንም ቀና ብሎ በማይተነፍስበት ሰዓት ነው እኮ ወያኔን ቴዲ አፍሮ ብቻ ነው የተጋፈጠ። ለማንም የማያሸረጉድ፣ ላመነበት ነገር ብቻ የሚኖር፣ ክብሩን የጠበቀ፣ እሱ ተከብሮ ሙያን ያስከበረ ግለሰብ ነው። እና ቴዲ አፍሮን በዚህ ደረጃ ለማዋረድ ወይም ደግሞ ለማንቋሸሽ እሱ ጉረኛ ነው፣ ጢባራም ነው። ቢጎርርም እኮ የሚያስጎርር ስራ አለው ከበቂ በላይ፣ ከበቂ በላይ ቅቡልነት ያለው፣ በኢትዮጵያ ምናልባት ኢትዮጵያን ወክሎ በአፍሪካ ትልቅ ስምና ክብር ያለው፣ ማንኛውም በዓለም ላይ ያለ ሰው ቴዲ አፍሮን የሚያከብር የሚወድ ነው። ምናልባት ጥቂት ግለሰቦች ከራሳቸው ፍላጎት አንጻር ላይወዱት ይችላሉ። መብታቸው ነው። አለመውደድም መብታቸው ነው፣ መውደድም መብታቸው ነው። እና ቴዲ አፍሮ እንኳን አልተገኘ በዚህ ዝግጅት ላይ ነው የምላችሁ ያላት። እንኳንም አልተገኘ። ለምን ይቃወሱ ነበር። ዝግጅት በተረጋጋ ሁኔታ በተጠና ሁኔታ እንዲሄድ አይጓብዝላቸውም ነበር። እና በእውነት መሐሙድም በጣም እንደሚወደው እንደሚያከብረው ያውቃል። ስለዚህ አሽቃባጮች ውጡ እስቲ በእናታችሁ፣ ሁሉ ነገር ላይ ገብታችሁ እስቲ ዘራ ደግሞ ማንን ከማን ነው በጣብጣ አትበልም። ሲጀመር ዓለም እንደው እሱ እንደዛ አይነት ትዕቢተኛ ሰው አይደለም እንጂ ትዕቢተኛ ሰው ቢሆን እኮ አለመገኘቱም መብት ነው። ለምን መዓት አርቲስቶች ለምሳሌ መሐሙድ አህመድ ላይ መገኘት የነበራቸው እዚህ ዝግጅት ላይ ዘፋኝ ብቻ ነው? ሌሎች አርቲስቶቹ፣ እንትን ተዋናዮቹ፣ ዳይሬክተሮችም፣ የታሪክ ሰዎች፣ የፖለቲካ ሰዎች በዚህ ዝግጅት ላይ መገኘት የለባቸውም ይሄ ጉዳይ? ስለዚህ ሌሎችም መዓት እኮ መገኘት የነበረባቸው ግን ያልተገኙ ሰዎች አሉ። እነሱ ለምን አትወቅስም? አትወቅስም። እሱም ብቻ ነው ባገኛችሁት አጋጣሚ በምን እንጠስጥዘው፣ በምን እናስጠላው፣ በምንም ልታስጠልት አትችልም። በምንም ልታስጠልት አትችልም። ያመነበትን ነገር የሚያደርግ ሰው ነው። ፕሮቶኮሉን የሚጠብቅ ሰው ነው። ስለዚህ ደግሞ አንድ ሰው ተገቢም ነው። በዛ ደረጃ ያለ ሰው የተጠራበት ቦታ ኮንሰርት ብታዘጋጁ 100,000 ዶላር እንከፍላለን ብትሉ ባላችሁት ቦታ ይመጣል? አይመጣም። እሱ በፈለገበት ጊዜና ሰዓት ብቻ። እና ሰው ነው፣ ስህተት አይጠፋውም። ፍጹም ነው ምናምን አይደለም። ሁላችንም ላይ ስህተት አይጠፋም። በጎም ጥሩም ልንሰራ ነው። አፈጣጠራችን ተፈጥሯችንም እንደዛ አይነት ነው። እና ስለዚህ የምንተችበትን ቦታ ብንለይ ብንለይ እና ከባለቤት ያወቁ ቡዳ ነው ደግሞ ከባለቤቱ ባለቤቶች አሉ። እስቲ ባለቤቶችን ጠይቃቸው፣ ጠይቃቸው እና እነ ጥላሁን ገሰሰን ከሱ በፊት የነበሩ ትልልቅ አርቲስቶችን እንዴት እንዳከበረ፣ እንዴት እንደወደዳቸው፣ እንዴት እንዳገዛቸው፣ እንዴት እንደደገፋቸው ብዙ አለ። አሁንም እናንተ ማገዝ የምትፈልጉት ከሆነ፣ ማክበር የምትፈልጉ ከሆነ መዓት የሚከበር መዓት የሚደገፍ ሰው አለ። አግዝ፣ ደግፍ እሱን። ከመተቻቸት ከመጠላለፍ እንኳን ሰላምታ ከመወራወር በፊት አሉ ብዙ መድረኮች አሉ፣ ብዙ መደገፍ መታገዝ የሚገባቸው አለው። እነሱን አግዙ፣ ደግፈም። ስለዚህ ቴዲ አፍሮ እንዳልኳቸው በኢትዮጵያ ሙዚቃ ውስጥ የነገሰ የራሱ በኢትዮጵያ ውስጥ በአርቱ ዓለም ላይ መንግስት የራሱ መንግስት የሆነ ሰው ነው። እንደገና የደህንነት ጥያቄዎችም አሉ። እንደምታውቁት ይህ ሰው ከፍተኛ ጥበቃ የሚያስፈልገው ሰው ነው። በተንቀሳቀሰበት ቦታ እንደዋዛ ገብቶ እንደዋዛ የሚወጣ አይደለም። በጠላትነት የሚያዩት ግለሰቦች ይኖራሉ። ከነዛ ውስጥ ጥቃት ለማድረግ የሚፈልጉ አሉ። ይሄ ደግሞ ማነው ኃላፊነቱ የሚወስድ? እሱ በገባ በወጣበት ቦታ ላይ ማነው ኃላፊነቱ የሚወስድ የሚለው ሌላ ጥያቄ ነው።
ሌላ ጥያቄ፣ ከባድ ጥያቄ ነው። ማን ነው የሚመልሰው? እሱ በገባበት በወጣበት ቦታ ላይ ተገቢውን ጥበቃ የማድረግ ኃላፊነት ያለበት ሰው ማን ነው? ማን ነው ኃላፊነት የሚወስደው የሚለው እሱም እንደገና ሌላ ጥያቄ ነው። እና ይሄ ሁሉ ከግምት ስር ይገባል። ዝም ብሎ በጥላቻ ለመጠላለፍ፣ ለመነቃቀፍ፣ እኔ ጠልቼዋለሁ እንደገና እንዴት አድርጌ ላስጠላው የጥላቻ ዘመቻ መክፈት ሳይሆን መሬቱ ላይ ያለውን ነገር ከግምት ስር ማስገባት ያስፈልጋል። ይህን ሀሳብን ሀሳብ ሲሞቻችሁ ላይ ጋር ወዳቻለሁ። ይሞቻችሁ። Peace.